ሰላም ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች፣ እንደምን አላችሁ? በቅድሚያ ቪዲዮውን like፣ share፣ subscribe በማድረግ ጀምሩ።
እግሮቹ በረገጡበት ሁሉ ሰው አይጠፋም። ፎቶ አብረውት የሚነሱት ብዙ ናቸው። እልህ ውስጡን የሚያነግበው፣ ሽንፈትን ከሞት እኩል አድርጎ የሚመርጠው እሱ ካለ ስቴዲየም ሙሉ ነው። ለሀገሩ ሲጫወት ደሙን ገብሮ ነው። ሲሸነፍ ማመን ያቅተውና እንባው ይቀድማል። በአቋሙ በመልኩ የዓለም ቆነጃጅት የሚሳቡለት፣ የብዙዎች ሪከርድ ባለቤት፣ እንደ ፈጣሪ የሚመለከው፣ ብዙዎች የሚነቀሱለት የኳሱ ንጉስ፣ የኳሱ ፈላጭ ቆራጭ ክርስቲያኖ ሮናልዶ ማን ነው? ዛሬ ክርስቲያኖ ሮናልዶ በሄደበት እግር ተግር እየተከተልን ስለሱ በጨረፍታ እናነሳለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እግሮቹ ኳስ ሲይዙ ተጋጣሚ ቡድኖች ይርዳሉ። አሰልጣኝ ከተቀመጠበት ተነስቶ ራሱን ያካል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮም ጎል ያስቆጥራል። ለቤተሰቡ አራተኛ ልጅ የሆነው ክርስቲያኖ ሮናልዶ ሳይታሰብና ሳይታቀድ መረገዙን ተከትሎ በእናቱ ማሪያ ዶሎሪ በዶክተር እንዲጠፋ ተፈረደበት። ከሱ በፊት የተወለዱትን ልጆች በችግርና በድህነት አሳድጋ ስለነበር አራተኛ ልጅ ሳይታሰብ በመምጣቱ ወደ ሆስፒታል ሄደች። በዚህ ጊዜ ነበር ለኳሱ ዓለም ውለታ የጣለ አንድ ትልቅ ዶክተር በሆስፒታል የተገኘው። ዶክተሩም የሕፃኑን ትልቅነት ልቡ የነገረው ይመስል የሚፈጠረውን ችግር እንድትቋቋም አስረድቶ በእናቱ እንዲጠፋ የተፈረደበትን ልጅ ታደገው። በ1985 በማዴራ መንደር ፉንቻል በተባለ ቦታ ተወለደ። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ይህንን ዓለም እንደ ማንኛውም ሕፃን እያለቀሰ ተቀላቀላት። ድህነት ቤቱን የሰራባቸው የክርስቲያኖ ቤተሰቦች ሁለት እህት፣ አንድ ወንድም፣ እናት፣ አባት በአጠቃላይ ስድስት ሆነው በድህነት መኖር ጀመሩ። የዚህ ቤተሰብ ችግር ግን ድህነት ብቻ አልነበረም። የክርስቲያኖ አባት በመጠጥ ሱስ የተለከፈ ነበር እንጂ። የክርስቲያኖ አባትም የኋላ ኋላ መጠጥ ከመጠን በላይ ጠጣ ስለነበር ለጉበት ካንሰር ተዳርጎ ከዚች ዓለም ላይመለስ አሸለበ። ክርስቲያኖና ቤተሰቦቹ በአባታቸው ሞት ምክንያት ሊቋቋሙት ወደማይችሉት ሐዘን ገቡ። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮም የአባቱን ሞት ሽሽት በእግር ኳስ ተደበቀ። ቀድሞውንም ይወደው የነበረውን ኳስ መሸሸጊያ አደረገው። ገና በልጅነቱ መዳረሻውን ያውቅ ነበርና በመጠጥ አሊያ በሚጎዳ ሱስ ሳይሆን በእግር ኳስ ተጠመደ። የወደቁ ጨርቆችን እንደ ኳስ፣ አስፋልቱን ደግሞ እንደ ሜዳ በማድረግ ኳሷን ይከተል ጀመር። በዛው በአቅራቢያ አንድ ልጆችን የሚያጫውት ቡድን ነበር። አንዶሪኒሃ ይባላል። በዚያ ሜዳ ይጫወት ያሸንፍ ነበር። ገና የ11 ዓመት ሕፃን እያለ። ገና በልጅነቱ በእግር ኳስ የተጠመደው ክርስቲያኖ ሮናልዶ ምግብ የሚበላበትን ጊዜ ረስቶ ኳሷ ላይ ብቻ ያተኩር ነበር። ኳስ በሄደችበት ሲከተል ኳሷን የሚያንጠባጥብበት መንገድና ኳሷን ከመረብ የሚያሳርፍበት ሁኔታ ያስገረመው በከተማው ያለ አንድ ወጣቶች ማሰልጠኛ ስካውት እንዲቀላቀለው አደረገ። ያ ትንሹ ክርስቲያኖ ሮናልዶ ስፖርቲንግ ሊዝበንን ተቀላቀለ። እንዳሰበው ያልሄደለት ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ገና በ12 ዓመቱ ቤተሰቦቹን ርቆ በስፖርቲንግ ሊዝበን በፈተና መቆየት ግድ ሆነበት። ክርስቲያኖ ሮናልዶም በዚህ ወቅት የነበረውን አስከፊነት ቃል በቃል እንዲህ በማለት ይገልጸው ነበር። "በጣም ከብዶኝ ነበር። በጣም የከፋኝና የከበደኝ ይህ ምዕራፍ ነው" በማለት ተናግሯል። ማክዶናልድ በርገር ሽያጭ ማዕከል በአቅራቢያቸው ነበርና የሚጣሉትንና የወዳደቁትን ሆዱን ለመሙላት ሲል ከጓደኞቹ ጋር በመሆን ይለምን እንደነበር የታሪኩን መዝገብ ገለጥ በማድረግ ክርስቲያኖ ሮናልዶ መስክሯል። ክርስቲያኖ በትምህርቱ ዓለም ብዙም እንዳልነበር ይነገራል። በእርግጥ ሁሉ ነገሩን ለኳስ ሰጥቶ ስለነበር ለትምህርቱ ቦታ አልነበረው። በጥንካሬውና በኳስ ጥበቡ የሚታወቀው ክርስቲያኖ ሮናልዶም በማዴራ የሚናገረው ዘዬ የተለየ ስለነበር ገና ቃል ከማውጣቱ ተማሪዎች ይሳለቁበት ነበር። በዚህም ደስተኛ ያልሆነው ሮናልዶ ትምህርቱን ሙሉ በሙሉ በመተው ወደ ኳሱ ዓለም ፊቱን አደረገ። በአነጋገር ዘዬው ሲቀልዱበትና ሲስቁበት ለመሳቅ የዳዳት መምህሩ ላይ ወንበር አነሳ። ትምህርቱም ላይመለስ ከክርስቲያኖ ዘንድ ተቆራረጠ። ክርስቲያኖ ሲናደድም ሲከፋውም እንባ ይቀድመው ነበር እና አልቃሻው የሚል ቅጽል ስም በጓደኞቹ ተሰጥቶት ነበር። በቃ እንባው ጫፍ ላይ ናት። የሚፈልገውን ካላገኘ እንባው ይቀድማል። መሸነፍም ፈጽሞ ይጠላል። ወደ ጨዋታም ሲገባ ክርስቲያኖ ሮናልዶ አንድ አማራጭ ይዞ ነው፣ እሱም ማሸነፍ ብቻ። በስፖርቲንግ ሊዝበን የልብ ህመም አጋጥሞት ነበር። ነገር ግን ፈተና የለመደው ክርስቲያኖ ፊቱን ወደፊት መዳረሻው አድርጎ ገሰገሰ። በአንድ ወቅት ስፖርቲንግ ሊዝበን ከማንቸስተር ዩናይትድ ባደረጉት ጨዋታ በእነዚያ ጥበበኛና ምታተኛ በሆኑ እግሮቹ የማንቸስተር ዩናይትድ ተጫዋቾችን አስጨነቃቸው። በእግሮቹ ኳሷን ሲይዝ ገና መዳረሻ ይጠፋቸው ጀመር። ተከላካዮችም አፋቸውን አውጥተው አልቻልንም፣ አደገኛ ነው በማለት መሰከሩለት። አጨዋወቱና ጥበቡን ያዩት አሰልጣኝ
አሌክስ ፈርጉሰንም ተጫዋቹን ሳያስፈርሙ እንደማይሄዱ በይፋ አወጁ። ይህ አጋጣሚ ለክርስቲያኖ ከምንም በላይ ነውና ማንቸስተር ዩናይትድን በደስታ ተቀላቀለ። እንደ አጥቂም እንደ ክንፍ ተጫዋችም ሲጫወት አይቸገርም። የሚያስገርም ብቃት አለው። ሁሌም በአደገኛው ክልል ውስጥ ክርስቲያኖ አለ። እሱ ካለ ተከላካዮች ይጨነቃሉ። ገና ኳሷ በእግሩ የገባች እንደው በረኛውም ሳይቀር ይርበተበታል። ከሌላ ፕላኔት የመጣ የሚመስለው ይህ ተጫዋች በቀላሉ በደጋፊዎች ልብ ውስጥ ገባ። አጨዋወቱ ግሩም ነው። የተቃራኒ ደጋፊዎች ሳይቀሩ ከመቀመጫቸው ተነስተው ያጨበጭቡለታል። በእነዚያ አስቸጋሪ ሁኔታዎች ያለፈው የ18 ዓመቱ ወጣት በማንቸስተር ዩናይትድ ዝነኛ ሆነ። በስኬት ላይ ስኬትም ደረበ። ያ እንዳይወለድ ተፈርዶበት የነበረው ክርስቲያኖ በዓለም ላይ ነገሰ። ሪከርድ በሆነ ዋጋም በዓለማችን ሀብታም ወደ ሆነው ክለብ ሪያል ማድሪድ ተቀላቀለ። ዝናው ከዓለም እስከ ዓለም እየናኘ ሲሄድ እንደ ፈጣሪ ተመለከ። ከዛች ከማዴራ ድሃ መንደር የወጣው ክርስቲያኖ ገና ኳስ በእግሩ ሲነካ ስታዲየሙ በጭብጨባ ይሞላል። ክርስቲያኖ ካለ ስታዲየሙ ሙሉ ነው። በሪያል ማድሪድም በብዙዎች ልብ ነገሰ። ብዙዎችን ስኬቶች አሳክቶ ወደ ጁቬንቱስ አመራ። በሄደበት ሁሉ ሪከርድ የሚጽፈው ሮናልዶ በጁቬንቱስም አዲስ ሪከርድ ጻፈ። ክርስቲያኖም እኔ ሪከርዶችን አልከተላቸውም፣ ሪከርዶች ይከተሉኛል እንጂ በማለት ይናገራል። እንደሚናገረውም ተቆጥሮ የማያልቁ ሪከርዶቹ ባደገበት በሀገሩ ማዴራ ሙዚየም ተገንብቶ ሪከርዶች ሁሉ ይጎበኛሉ። በዓለም ላይ ምርጡ ተጫዋች፣ የእግር ኳሱ ንጉስ፣ ዛሬ በ social ሚዲያዎች ያሉት ተከታዮቹ ተደምረው 1 ቢሊዮን ደርሰዋል። ያ በችግርና በስቃይ የመጣው ክርስቲያኖ ሮናልዶ ዓለምን ከማዝናናት አልፎ የፖርቹጋል መገበያያ ገንዘብ መሆን ችሏል። ፖርቹጋል 7 የዩሮ መገበያያ ገንዘቧ ላይ የክርስቲያኖ ሮናልዶ ምስል ማተም ጀምራለች። ክርስቲያኖ ለብዙ ሰዎች አርአያ ነው። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት ቸር ይግጠማችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።
Ronaldo.